ሰላም ሰላም፣ ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። በቅንነት subscribe እያደረጋችሁ አበረታቱኝ። በዛሬ ቀን ደግሞ ናታን ተጎድቷል። ናታን ኢፉዬ ልትደርስለት አልቻለችም፣ አረፈደች ማለት ነው። እንዳየነው አይተናል። ያፌት በ30 ደቂቃ ውስጥ ካልደረሽ ይፋትን ናታንን ሬሳው ነው የምታገኝ ብሎት ነበረ እና እሷም ቆየች ማለት ነው። ከጽናት ጋር ራሱ 30 ደቂቃ በላይ ይሆናል አብሮ የቆዩት። ግን ደግሞ ሮጣ እስከምትሄድ ድረስ ናታንን ያፌት ናታንን ጎድቶታል ማለት ነው። አይታችኋል። መኪና ከፍቶ አንተ ችግር ስለማታቅ ችግር አሳያለሁ ብለዋል። በዛን ጊዜ ደግሞ ኤፍራታ አልደረሰችም፣ አረፈደች ማለት ነው። እና ብቻ ናታን የሚገለው ይመስላችኋል? ብቻ አላቅም፣ የሚገለው ይመስለኛል። እኔ ግን ደግሞ ጽዮን እንደምትደርስላቸው ነው እኔ ያሰብኩት። አሁን የይፋት አላማ ኤፍራታንም በዛው ማገት ነው። ኤፍራታን ካገተ ደግሞ የድሮ ቪዲዮዎችን የአባቱ ገዳይ እንደሆነ ቪዲዮ አላትና እሱም እንድታጠፋለት ይፈልጋል። ብዙ ነገሮች ከኤፍራታ ይፈልጋል ማለት ነው። ድጋሚ ደግሞ ወደዛ ቆሻሻ ቦታ ሊመልሳት ይፈልጋል። ድሮ ራሷ እንደተደፈረች ነበር የምታስበው። ኤፍራታ ግን አልተደፈረችም። እሱም ተናግሮ ነበረ ማለት ነው። ግን በአሁኑ ጊዜ እውነተኛ አደርጋለሁ እያለ ነው እና ይሄ ነገር እንዳይደረግ ነው እንግዲህ ጽዮን እንደምደርስለት ተስፋ አለኝ። ናታንም እንዳይጎዳ ኤፍራታም ደግሞ እንዳትታገት እንደምደርስለት ተስፋ አለኝ። እሱ ግን ናታን ግን ያው አይታችኋል፣ መርዝ ራሱ አጠጥተዋልና ወደ ሐኪም ቤት ራሱ አልወሰደም እና እሱ ግን አሁን ኤፍራታ ቶሎ ካልደረሰችላት ማን ይደርስለታል? ጽዮንም ደግሞ ሱቅ ሄዳለች እንዳየነው ከሆነ ማለት ነው። ስለዚህ ናታንና ኤፍራታ ፈጣሪ ጠብቃቸው። ብቻ ያፌት የእጁን ማግኘት አለበት፣ የሰራው ወንጀል መክፈል አለበት። ድጋሜ ደግሞ ኤፍራታ ካገኛት አይምራትም። ያው ኤፍራታ ያደረገችው ነገር ብዙ ነውና በጣም አሸንፋ ነበረ። የእሱ ምስጢር አውጥታለች። ያፌት ተደብቆ ነበረ ወንጀል ምሰራ። ይሄ ሁሉ ወንጀል ሲወጣ እሱ ፈርቷል ማለት ነው። ስለዚህ ኤፍራታን ካገኛት እኔ እንጃ ብቻ የሚምራት ራሱ አይመስለኝም። ያፌት እንደምታወቀው ጨካኝ ነው። ከጨካኝም ጨካኝ ስለሆነ ፈጣሪ ይጠብቃቸው ነው የምለው እኔ ውዶችዬ። ደህና ሁኑ። አመሰግናለሁ። ሐረግ ድራማ ሁሌም በጉጉት ነው የምንጠብቀው። ክፍል 48 እስከመለቀቅልን በተስፋ እንጠብቃለን ማለት ነው እና እናንተ ደግሞ like subscribe እያደረጋችሁ አበረታቱኝ ማለት